ብርጋዴር ጀነራል ካሳዬ ጨመዳ በኦሮሚያ ወጣትና በትግራይ ሕዝብ ላይ የነጻ እርምጃና ጦርነት አወጁ። ጀነራሉ ዛሬ ከዋልታ ቴሌቪዥን ጋር በነበራቸው ቆይታ በወጣቱ ላይ መንግስት የግድያ ዘመቻ እንዲያካሂድ ነው ጀነራሉ ምክራቸውን የለገሱት። ማሾ ንጉሰ ተጨማሪ አላት።
ምርኮኛው ብርጋዴር ጀነራል ካሳዬ ጨመዳ የደርግ ዘመን የነጻ እርምጃ የናደው የውቃው ዘመቻዎች፣ ፉከራዎችና ወኔዎች በዛሬ ማለዳ በዋልታ ቴሌቪዥን ለኢትዮጵያ ሕዝብ በድጋሜ ሲያቅራሩ አርፍደዋል። ከተግባርም ከእድሜም የማይማሩት ብርጋዴር ጀነራል ካሳዬ ጨመዳ እሳቸው አብልጠው የሚፈሩትን ሞት ለአሁኑ ወጣት እንዲህ ሲሉ ደግሰዋል።
ዱላ ይዞ ትጥቅ ይዞ በመንደሩ እንትን የሚለውን የኢትዮጵያ መከላከያ ሰራዊትና የጸጥታ አስከባሪዎች አስቀምጥ፣ እምቢ ካለ በጥይት ማለት ነው። በቃ ጊዜው ጊዜያዊ አዋጅ ነው። ከኢትዮጵያ ወዲህ ምንም ነገር የለም።
ዳግም ቀይ ሽብር ለኢትዮጵያ ወጣት የሚመኙት እኚህ ሰው ጤንነታቸው ቢያነጋግርም በወጉ ሊገኙበት ይገባቸው የነበረውን የማስታረቅና ይቅር የማባባል መድረክ ሊሆን ሲገባው የእሳቸው ስንቅ ግን ግደለው ስቀለው ሆነዋል።
እነዚህ ሰዎች በሕግ ሁሉ ነገር ተጣርተው ጊዜ መፍጀት የለበትም። በአጭር ጊዜ ውስጥ እንደገደሏት፣ ንብረቷን እንዳወደሙት፣ ባወደሙት በገደሉበት ቦታ ላይ በሕግ ሞት እንዲፈረድባቸው።
አዛውንቱ በትግራይ የመልክዓ ምድር አቀማመጥ እንዳለቃቸው ኮሎኔል መንግስቱ ኃይለማርያም የጉራ ዲስኩራቸውን በማንጸባረቅ በትግራይ ሕዝብ ላይም ዝተዋል።
ዋናው እባብ ባለፈው ወገቡ ነው ተመቶ ሸሽቶ እዛ ድንጋይ ስር መቀሌ ሄዶ የገባው። እሱ ላይ መንግስት፣ እኔ አሁን ዝርዝሩን አልናገርም፣ ይቻላል። ደንበኛ እቅድ ተደርጎ መመታት አለባቸው።
ምርኮኛው ብርጋዴር ጀነራሉ ለኢትዮጵያ አክቲቪስቶች ግብረ ገብነት በጎደላቸው ቃላት ከገለጹ በኋላ ስሜት በተሞላው ንግግራቸው የሞት ትዕዛዝ ሲያስተላልፉ ተደምጠዋል።
አንዳንድ ደግሞ ይሄ አክቲቪስት ነኝ የሚል የአረብ ዲቃላ ሁሉ ገንዘብ ከዛ እየተቀባበለ እንትን የሚል ይሄንን ፍርዱን ቶሎ እንትን አድርጎ እንትን ማለት ነው። ለወጣቱ ደግሞ ትልቁ ትምህርት ይሄ ነው።
ተሸናፊዎች ሁሌም በመጨረሻ ሰዓታቸው እልቂትና ውድመት መደገስ፣ ነገር ግን ከጦርነት ራሳቸውን ማሸሽ እንደሚመርጡ የአሁኖቹ የጦር ነጋሪት ጎሳሚዎች የነፍስ አባት በጭንቅ ሰዓታቸው እንዲህ ሲሉ ገልጸውት ነበር።
የትግራይ ወንበዴዎችና የኤርትራ ወንበዴዎች ባቋቋሙ ባካሄዱት ያለፈው ጉባኤያቸው አጥፍቶ መጥፋት ነው ብለዋል። ይጥፉ ወይስ እንጥፋ ነው ጥያቄው።